ሰላም ሰላም፣ ጤና ይስጥልኝ የኢንስፓየር ኢትዮጵያ አድማጮች፣ እንዴት አደራችሁ? በያላችሁበት የከበረ ሰላምታ ይድረሳችሁ። እያደመጣችሁ የምትገኙት በአዋሽ ኤፍኤም 90.7 ላይ ኢንስፓየር ኢትዮጵያ ነው። ይህን ፕሮግራም ወደ እናንተ ልናደርስ እያጋፈርን ፕሮግራሙን እየመራን እስከ መጨረሻው አብረናችሁ የምንቆየው እኔ professional life coach ስነወርቅ ታዬና
እኔም professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነው።
በዝግጅታችን ዛሬ በጣም የሚገርም ሐሳብ እናነሳለን። ትላንት የጀመርነው አንድ ሐሳብ ነበር፣ ራሳችንን እንዴት እንወቅ የሚል በደንብ አድርገን እንወያያለን። ከእናንተ የሚጠበቀው እስከ መጨረሻው አብራችሁን መቆየት ነው። እኛን ማማከር፣ እኛን መጠየቅ፣ ማንኛውም ሐሳቦች፣ ጥያቄዎች ልታነሱት የምትፈልጉት ርዕስ ካለ፣ እኔ እኮ ራሴን ለማወቅ ሞክሬያለሁ፣ አልተሳካልኝም፣ እንደዚህ እንደዚህ ነኝ፣ እንዲህ አድርጌያለሁ፣ ወይ ደግሞ ሰዎች ራሳቸውን ለማወቅ እንዲህ ቢያደርጉ የምትሉትም ማንኛውም ጥያቄ፣ ሐሳብ፣ አስተያየት ካላችሁ አሁን በምነግራችሁ ስልክ ቁጥር መደወል ትችላላችሁ። በ0115 54 33 16 እና በ0115 54 33 19 ላይ መደወል ትችላላችሁ። እንዲሁም ደግሞ በአጭር የጽሁፍ መልእክት መላክ ከፈለጋችሁ በ6804 ላይ text ልታደርጉልን ወይም የድምፅ መልእክት ልታስቀምጡልን ትችላላችሁ በ6804። አድማጮች አዳራችሁ ቆንጆ እንደነበር አልጠራጠርም። አሪፍ ጊዜም እንዳሳለፋችሁ አልጠራጠርም። ዛሬ እያወራን የምንገኘው ወይም የምናወራው ራሳችንን እንዴት እንወቅ በሚል ርዕስ ነው። የሰው ልጅ ስኬት የሚባለው ወይም ስኬቱ የሚለካው አሁን ያለበትን ካወቀና ወዴት እንደሚሄድ ካወቀ፣ ከዛ መሄድ ወደሚፈልግበት መንገድ በየቀኑ progress እያደረገ ወይም እየተራመደ ከሆነ ይሄ ሰው ስኬታማ ነው። ጠዋት ካልጋው ሲነሳ አንድ ሰው የሚወደውን ነገር እየሰራ፣ የሚወደውን ህይወት እየኖረ፣ ከሚወዳቸው ጋር ጥሩ ጊዜ እያሳለፈ፣ ህይወትን እሱ በሚፈልገው መልኩ እየመራ ከሆነ ስኬታማ ነው። ስኬት feeling ነው፣ ወይም የሆነ ቀን ዱብ የሚል የሆነ የተለየ ነገር አይደለም። ስሜት ነው። እያጣጣምከው እየኖርከው የምትሄደው ስሜት ነው። ስኬታማ እንድትሆን የምትፈልገውን ህይወት እንድትኖር ደግሞ ራስህን ማወቅ አለብህ። ራስህን ስታውቅ ህይወትህን እስከ መጨረሻው ትቀይራለህ። ለመግቢያ ይሄንን ካልናችሁ በቂ ይመስለኛል። ዳኒ የሚጨምረውን እንስማና እንዴት አድርገን ራሳችንን ልናውቅ እንደምንችል በደንብ አድርገን እናወራችኋለን። እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው። በድጋሚ ለማስታወስ ዘውትር ሰኞ ከቀኑ 11 ሰዓት እስከ ምሽቱ 12 ሰዓት፣ በተጨማሪም ዘውትር ማክሰኞ ጠዋት ከ2 ሰዓት እስከ 3 ሰዓት ላይ በአዋሽ ኤፍኤም 90.7 ላይ እንደመጣለን። ኢንስፓየር ኢትዮጵያም እንባላለን። እኛን ማማከር፣ እኛን መጠየቅ የምትፈልጉት ማንኛውም ጥያቄ ካለ አሁን በምነግራችሁ ቁጥር መደወል ትችላላችሁ። በ0115 54 33 16 እና በ0115 54 33 19። ዳኒ፣ እንዴት ነበር ቀንህ? ምሽትህ እንዴት ነበር? እንዴት አደርክ? ዛሬስ ስለ ርዕሱ ምን አሰብክ? ምን ተዘጋጀህ?
አዳር በጣም አሪፍ ነበር። አሪፍ አዳር ነበር እና ለዛሬ እየተዘጋጀን ነበረ ለራስን ማወቅ። ትናንት የጀመርነው ርዕስ ነበር። እንደ አጋጣሚ ስለ ራስ ማወቅ ትናንት ጀምረን ነበረ ከ11 ሰዓት እስከ 12 ሰዓት ማለት ነው። ዛሬ ደግሞ ስለ እሱ ነው የምናወራው ማለት ነው። መሀል ላይ አንዳንድ ጥያቄዎች ተነሱና እሱን ሀሳብ መቀጠል አልቻልንም። ስለዚህ ለዛሬ ለብቻው ደግሞ ራስን ማወቅ ምን ማለት ነው፣ ከራስ ጋር መስማማት ወይም ደግሞ የምንፈልገውን ነገር ማግኘት። ብዙ ጊዜ እንግዲህ ትናንትም እያወራን ነበረ። ራስ ማወቅ ሲነሳ አንዳንድ ሰው ራሱን ማወቅ የሚለው የሚያስበው በምንድን ነው? የሆነ ነገር ሳገኝ ደስተኛ ሆናለሁ ወይ የሆነ ነገር ሳቅ ይበልጥ ደስተኛ ሆናለሁ የምወደውን ስሰራ ብሎ ያስብና ያንን ይጠብቀዋል እና የሆነ ነገር ሲያገኝ ደስተኛ የሚሆን ይመስለዋል ወይ ደግሞ ጠንካራ የሚሆን ይመስለዋል። እና አንዳንዴ ራስንም ለማወቅ መጀመሪያ ነው ደስተኛ መሆን ያለብን እና እሱን ነገር ብናቅ መልካም ነው ብዬ አስባለሁ። የመጀመሪያው ራስን ማወቅ የሚለው ሀሳብ ውስጥ ከመግባታችን በፊት ዋናው ሀሳብ ደስታን የምናሳደው ነገር አይደለም፣ ወይ ጠንካራ ወደፊት እንሆናለን የምንለው ነገር ሳይሆን አሁን ከጠነከርን፣ አሁን ባለን ነገር ደስተኛ መሆን ከቻልን ይበልጥ የተጨመረልን እንመጣለን። እንደዚህ አይደለም የሚባለው? የምትወደውን ብትሰራ መልካም ነው። ግን የምትወደውን እስከምታገኝ ድረስ ወይም የምትወደውን እስክትሰራ ድረስ የምትሰራውን ውደድ ይባላል። ያ የሚባለውም በምክንያት ነው አይመስልህም? ስነ
እውነት ነው ዳኒ፣ በጣም የሚገርም ሐሳብ ነው ያነሳኸው። የሰው ልጅ ራሱን ማወቅ የሚጠቅመው ነገር አንዱ ዓላማ እንዲኖረው ያደርገዋል። ወዴት መሄድ እንደምትፈልግ ታውቃለህ። ራስን ስታውቅ አሃ ለካ እንደዚህ አይነት ነገር ነው የኔ advantage፣ እኔ በህይወቴ ውስጥ ላሳካው የምችለው ይሄንን ነው ትላለህ። ለምን እንደምትኖር ታውቃለህ። ምን እንደምታሳካ ታውቃለህ። ዓላማ ይኖርሃል። አድማጮቻችን ከአንድ መሸጋገሪያ በኋላ እንመለሳለን። አድማጮች ዘግይታችሁ ለተቀላቀላችሁን እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው። በአዋሽ ኤፍኤም 90.7 ላይ ራሳችንን እንዴት እንወቅ በሚል ርዕስ እያወራን እንገኛለን። ራሱን ያወቀ ሰው ዓላማ ይኖረዋል። ወዴት እንደሚሄድ፣ ለምን እንደሚኖር፣ ምን እንደሚያሳካ ያውቃል። አሸባሪዎች እንኳን እኮ ዓላማ አላቸው። ይህን ታውቃላችሁ አይደል? አይኤስአይኤስ፣ አልቃይዳ፣ አልሻባብ የምንላቸው በሙሉ ዓላማ አላቸው። ወይ አሜሪካን ማሸበር ነው፣ ወይ አፍጋኒስታንን፣ ወይ ፓኪስታንን መረበሽ ነው። ብቻ ዓላማ አላቸው። ዓላማ እንደሌለው ሰው አደገኛ ሰው የለም። በሕይወታችን ውስጥ ሕይወታችንን መቀየር፣ የሆነ ቦታ ማድረስ የምንፈልግ ከሆነ ዓላማ ያስፈልገናል። ዓላማ እንዲኖረን ደግሞ ራሳችንን ማወቅ አለብን። ራሳችንን እንዴት እንወቅ ነው አሁን ወሳኙ ጥያቄ። ከትላንት ጀምሮ ስናሟሙቅ ነበር። ራሱን ማወቅ የሚችል ሰው ሕይወቱን ይቀይራል፣ እችላለሁ ይላል፣ ዓላማ ይኖረዋል፣ በጣም ብዙ advantage ኦች ያገኛል በሕይወት ስንል ነበር። እንዴት ይወቅ የሚለውን እንመልሳለን። አንድ አድማጭ አለን። Hello አድማጫችን።
Hello፣ እንዴት አደራችሁ?
እንዴት አደርክ አድማጫችን? ሰላም ነው?
ሳሙኤል ከአዲስ አበባ ነኝ።
ሳሙኤል ደንበኛችን ከአዲስ አበባ እንዴት ነህ?
ሰላም ነው፣ በዚህ ሀሳብ ላይ አንድ ሀሳብ ልሰጣችሁ ነበር።
እግዚአብሔር ይመስገን።
ብዙም እኔ ይሄ ሀሳብ እንድታነሱ ስለፈለግኩ ብዙም ሀሳብ የለኝም። አንድ ሀሳብ ልስጥ ግን።
እሺ መልካም።
እዚህኛው ላይ የምሰጠው ሀሳብ ራስን አንድ ወንክ የምታውቀው በችግር ጊዜ ነው፣ በመጥፎ ጊዜያት ነው። ማለትም አንድ ችግር ሲመጣ ፈርተህ የምትቀመጥ ከሆነ ራስን ፈሪ እንደሆንክና ነገሮች ሲመጡ እንደማትጋፈጥ በዛው ታውቃለህ። መጥፎ ነገሮች ሲመጡ ደግሞ የምትጋፈጠው ከሆነ ደግሞ ራስን ጠንካራ ነኝ ብለህ በዛ ማሰብ ትችላለህ እና ችግሮችን፣ መጥፎ ችግሮችን መጋፈጥ አለብህ። መጥፎ ጊዜያትን መጋፈጥ አለብህ። ራስን በዛ ውስጥ ነው የምታውቀው ማንነትህን የሚለውን ነው። አመሰግናለሁ።
እሺ በጣም አድርገን እናመሰግናለን ሳሙኤል ከአዲስ አበባ ለሰጠህን አስተያየት። ሌሎችም ሰዎች ሀሳባችሁን፣ አስተያየታችሁን፣ ጥያቄያችሁን ማቅረብ ከፈለጋችሁ ለኢንስፓየር ኢትዮጵያ አሁን በምነግራችሁ ስልክ ቁጥር መደወል ብቻ ነው ከእናንተ የሚጠበቀው። በ0115 54 33 16፣ በ0115 54 33 19 ላይ እንዲሁም በአጭር የጽሁፍ መልእክት አሁን በምነግራችሁ መልእክት ልታደርሱን text ልታደርጉልን ትችላላችሁ በ6804 ላይ። እንዴት እንወቅ ነው። አሁን ወደ ገደለው እንግባ። ራሳችንን እንዴት እንወቅ? ህይወታችንን የሚቀይረው ራሳችንን ማወቅ ከሆነ ራሳችንን እንዴት እንወቅ? የመጀመሪያው አጠገባችን ያሉ ሰዎች፣ በዙሪያችን ያሉ ጓደኞቻችን፣ ቤተሰብ፣ መምህሮቻችን ይሆናል። ሁሉም ስለኛ ምን ይላሉ? ስለኛ የሚያውቁትን ነገር ሲነግሩን ማስታወሻ ብንይዝ ወይ ቁጭ ብለን ብናስታውስ፣ ጓደኛዬ ስለኔ እንደዚህ ነው የምታስበው፣ እንዲህ ነው የሚያስበው፣ እናቴ እንደዚህ ብማር እንዲህ ብሰራ እንዲህ ነህ ትለኛለች ጸባዬ፣ አባቴ እንደዚህ ይለኛል። እያንዳንዱን ቁጭ ብሎ ማሰብ። ይሄን ያልኳችሁ በምክንያት ነው። አንድ አሜሪካን ሀገር ትልቅ ዩኒቨርሲቲ ውስጥ የተደረገ ጥናት ምን ይጠቁማል መሰላችሁ? እኛ ስለ ራሳችን ብቻችንን የምናውቀው መረጃ አለ። 25% ወይም ከ100% 25%ቱ እኛ ስለ ራሳችን ብቻ እናውቃለን። ሌሎች ሰዎች የማያውቁት፣ ለሌሎች ሰዎች ያልነገርነው፣ ራሳችን ጋር ብቻ ያስቀረነው የተለየ የምናውቀው የራሳችን ጸባይ ማንነት አለ። ከዛ ደግሞ ሌላ 25% ደግሞ እኛም ሰዎችም አብረን የምናውቀው፣ በዙሪያችን ያሉ ሰዎች ስለኛ እነሱም ያውቃሉ፣ እኛም ያንን ነገር አብረን እናውቃለን። ይሄ ማለት 50% ስለ ራሳችን እናውቃለን ማለት ነው። 25ቱን እኛ ብቻ፣ 25ቱን ከሰዎች ጋር። የቀረው 25% ምን መሰላችሁ? ሌሎች ሰዎች ለኛ ያልነገሩን ግን ስለኛ የሚያውቁት ጸባይ አለ።
እስከ ዛሬ ነግረውን አያውቁም። አንተ እኮ እንዲህ ነህ፣ አንቺ እኮ እንዲህ ነሽ ብለው ስለኛ አውርተውን ላያውቁ ይችላሉ። አውርተውም ሊሆን ይችላል፣ ግን አስተውለነው አናውቅም። ይሄ ማለት በዚህ ምድር ላይ 75%ቱን ስለ ራሳችን የማወቅ እድል አለን። የቀረውን 25% እኛም ሰዎችም ማንም አያውቅም ከፈጣሪ በስተቀር ይባላል። ይሄ ጥናት እንደሚጠቁመው ምን ማለት መሰላችሁ? አሁን ብዙ ሰዎች ስለ እነሱ የሚያስቡትን መረጃ የሚሰበስቡ፣ ራሳቸውን የሚያጠኑ ከሆነ ስለ ራሳቸው ያላቸው መረጃ 75% ይሆናል ማለት ነው። ምክንያቱም ሰዎች ያልነገሯቸውን ሁሉ የሚያደምጡ ከሆነ። ይሄ ማለት እኛ ብቻችንን የምናውቀው አለ፣ ከሰዎች ጋር የምናውቀው አለ። ከሱ በተጨማሪ ግን ሰዎች ስለኛ ብቻ የሚያውቁት ያልነገሩንን ደግሞ ስናውቅ በጣም ትልቅ እውቀት ይኖረናል። ራሳችንን በደንብ እናውቃለን፣ እንረዳለን። እንደውም የሰው ልጅ ትዳር ሲይዝ ወይ ጥሩ የፍቅር ግንኙነት በጣም ከሰዎች ጋር በጣም connect ሲያደርግ፣ በደንብ ሲግባባ ራሱን የሚያውቅ እድሉ ከፍ ይላል። ይሄ ማለት ምን ማለት ይመስላችሁ? ራሱን ማወቅ የሚፈልግ ሰው አሁን በዚህ ሰዓት ይህን ድምጽ እየሰማ ከሆነ ቁጭ ብሎ ሰዎች ስለሱ የሚያስቡትን ይጻፍ። እናቴ ስለኔ እንደዚህ ታስባለች፣ አንተ እኮ እንደዚህ አይነት ጸባይ አለ፣ ተግባቢ ነህ ትለኛለች፣ እንዲህ አባቴ ስለኔ እንዲህ ያስባል፣ አንተ እኮ የሚያዋጣ accountant ብትሆን ነው፣ ሂሳብ ላይ ነው፣ ወይ ደግሞ ሳይንቲስት ብትሆን ነው፣ እንደዚህ ብትሆን ነው ይለኛል፣ እንዲህ ብትሰራ ነው፣ ቢዝነስ ነው የሚያዋጣ ይለኛል፣ ወንድሜ እህቴ እንዲህ ታስባለች፣ ጓደኞቼ ደግሞ አረ አንተ እኮ የሚያዋጣህ እንደዚህ ማድረግ ነው ይሉኛል፣ ስለ ጸባይ እንደዚህ ይናገራሉ ብለህ ቁጭ ብለህ አስተውል፣ ራስን ገምግመው። ቁጭ ብለህ ስለ አንተ የተነገሩትን ነገሮች በሙሉ አስባቸው። የትኛው quality ህን ነው የሚወዱት? የትኛው ማንነትህን ነው ሰዎች የሚያከብሩት? የምታስደስታቸው ስለ አንተ ምን ሲያውቁ ነው? ምን ሲሰሙ ነው? እሱን አጥና። ቁጭ ብለህ ስለ እሱ ነገር ብቻ አስብ። ያኔ ራስህን ማወቅ፣ ራስህን መግለጥ ትጀምራለህ። በነገራችን ላይ አንተ የትም አልተደበክም፣ የትም አልጠፋህም። ነጥቡ አቧራ ነው የለበስከው። አቧራውን መጥረግ የምትችለው ሰዎች ስለ አንተ የሚያስቡትን፣ በተለይ በጣም የሚወዱህ፣ የሚያከብሩህ የቅርብ ሰዎች የምትላቸውን ካወክ ነው። ብዙ ሰዎች ሕይወታቸውን ቀይረዋል። ምክንያቱም ከኔ በላይ የሚያውቀኝ ቤተሰብ አለኝ ብለው ቤተሰቦቻቸው የሰጡትን ምስክርነት ለራሳቸው ሕይወት ተርጉመውት። ስለዚህ አንተስ የትኛው ጸባይ ነው ሰዎች የሚጠሉት? የትኛው ጸባይ ነው ሰዎች የሚወዱት? የትኛው ነው አንተን በጣም ምርጥ ያደረገ? ጠንካራ ጎንህ የቱ ነው? ደካማ ጎንህ የቱ ነው? እሱን ቁጭ ብለህ ተንትነው። እናቴ እንዲህ ታስባለች፣ አባቴ፣ ጓደኞቼ፣ መምህሮቼ እያልክ ተንትነው። ያኔ ራስን ማወቅ ትጀምራለህ። ሌሎች መንገዶችም አሉ። ዳኒ ብዙ የሚጨምረው ሐሳብ እንዳለው አልጠራጠርም።
እሺ፣ እኔ ማንሳት የምፈልገው የመጀመሪያው ነገር ራስን ማወቅ ሲነሳ አንድ ሰው ራስን ማወቅ የሚለውን ነገር ከመጀመሩ በፊት ስሜቱ ሰላም መሆን አለበት ወይ አሪፍ ስሜት ውስጥ መሆን አለበት። እንዴት ነው? ውስጣችን እየተረበሸ ወይ ደግሞ ሀሳባችን ሁሉ በሰዎች አንጻር እያየን ከሆነ ወይም የምናስበውን ነገር ሰዎች እንዲነግሩን ወይ የሆነ ስራዎችን እየሰራን ወይ አንዳንድ ስራዎችን እየሰራን ሌሎች ሰዎችን ደግሞ የምናይ ከሆነ፣ የእነሱን መንገድ ለመከተል የምናስብ ከሆነ ወይም መንገዳችንን የምናውቀው እኛ ደግሞ የተፈጠርንበት ነገር ወይም የተፈጠርንበት ዓላማን። አንድ አድማጭ አለን። Hello።
አቤት አቤት።
ሰላም። ማን ልበል? ከየት ነው?
አክሊሉ እባላለሁ ከአሸዋ ሜዳ።
እሺ አክሊሉ።
ያነሳችሁት ላይ ያነሳችሁት ርዕስ ላይ
እሺ
አንዳንድ ሰዎች
ትንሽ ይቆራረጣል ድምጽ።
ሬዲዮ ካለ ከኋላ እስኪ ሬዲዮን አጥፋው። እሺ፣ አሁን ሐሳብህን ስጠን።
አንዳንድ ሰዎች ብዙ ጊዜ ማለት ነው ሰው የሚያወራውና የሚነገረው ነገር accept አያደርጉም ታውቃለህ። እንደዚህ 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 አይነት ባህሪ ያለ መስተካከል አለበት ብሎ ሰው ሲነግሩ አዎ አይቀበሉም እና ራሳቸውን በቃ ትክክል አድርጎ ነው የሚያስቡት። ያ ብዙ ሰው ህይወት ውስጥ ተጽዕኖ የሚያመጣውና ብዙ ሰው ደግሞ ሳይቀየር ከመጀመሪያው ባህሪ የሚቀረው ማለት ነው። እሱ ነው አሁን ጎልቶ የምታየው። አንድ ጓደኛ ያለና እንደዚህ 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 አትሁን ብዬ ስነግረው እኔ ራሱ ይወቅሰኛል። አንድ ላይ ነበር ግቢ የተማርነውና ብዙ ሰዎችን ያራምዳል። እንደዚህ እንደዚህ አትሁን፣ አንተ እንደዚህ ይሄ ጥሩ አይደለም፣ ትምህርት ላይ ውጤታማ እንዳትሆን የሚያደርገው አንድ ይሄ ነው ምናምን ብዬ ስነግረው አሰብት ሊያደርግ አይችልም።
እሺ፣ አንተስ ግን ራስህን ታውቃለህ ወይ? ደግሞ ራሴን አወቅኩኝ ካልክ እንዴት ልታውቅ ቻልክ አንተ ራስህን? እሺ፣ አድማጫችን ጋር የነበረን ቆይታ ተቋርጧል። አክሊሉ ካሸዋ ሜዳ ምን አስተያየት ሰጥቶናል? እንደሰማችሁት ጓደኛዬን ማን እንደሆነ ስነግረው፣ ራሱን እንዲያውቅ ስነግረው አይሰማኝም፣ አይቀበለኝም አለ። በጣም ጥሩ። የዚህ ፕሮግራም ግን ዋነኛው ዓላማ ሌሎች ሰዎች ራሳቸውን እንዲያውቁ አይደለም፣ እኛ ራሳችንን እንድናውቅ ነው። መጀመሪያ ራሳችንን ስንቀይር፣ ራሳችንን ስናውቅ ለሌሎችም ተስፋ እንሆናለን። ለዛ ነው አክሊሉን አንተስ ራስህን ታውቃለህ ወይ? አንተስ ራስህን ያወቅከው ከሰዎች ነው ወይስ በሌላ አጋጣሚ ነው ብዬ የጠየቅኩትና ይሄን ድምፅ የምትሰሙ ሁሉ ልክ ይሄን ነገር ስትሰሙ አይ ልክ እኮ ነው፣ ይሄኔ ነግሬዋለሁ እኮ ለጓደኛዬ ራሱን እንዲያውቅ መች ሰማኝ፣ ነግሬያታለሁ እኮ ለልጄ ለእናቴም እኮ ነግሬያታለሁ እንድትሉ አይደለም ዓላማው፣ ወደ ራሳችሁ እንድታዩ ነው። እኔን ምን ነገሩኝ? ስለ እኔ ምን አወሩ? የሚጠቅመኝን ነገር ልያዝ እስኪ፣ ደካማ ጎኔ ምንድን ነው? እነሱ ለእኔ የነገሩኝ ጠንካራ ጎኔ ምንድን ነው ብላችሁ ወደ ራሳችሁ እንድታዩ። መቼም የመስታወት ዓላማ ምንድን ነው? የሌሎችን ሰዎች ምስል ማሳየት አይደለም፣ የራሳችንን ምስል ማሳየት ነው። አያችሁ፣ ጓደኛም መስታወት ነው። እንደውም ሄንሪ ፎርድ "My best friend is the one who brings out the best in me" ይላል። በእኔ ውስጥ ያለውን ምርጡን ማንነት፣ ምርጡን እኔነቴን እንዳወጣ የሚረዳኝ ነው ጓደኛዬ ይላል። አያችሁ፣ ስለዚህ መጠቀም ያለባችሁ መጀመሪያ ለራሳችሁ ነው። ጓደኛዬ ስለ እኔ ምን ያስባል ነው። እኔ የምለውን ይሰማኛል አይደለም። እሱ ብሎኝ እኔ ምንድን ነው ያልሰማሁት፣ የሚጠቅመኝን ነገር አልያዝኩም ወይ ብሎ ወደ ራስ መመልከት ነው የዚህ ፕሮግራም ዓላማ። ዳኒ ቀጥል።
እሺ፣ ምን እያወራን ነበረ? ራሳችንን ከማወቃችን በፊት ወይም ደግሞ ራስን ማወቅ የሚለውን ሐሳብ ከማምጣታችን በፊት ይሄ ጭንቀት ውስጥ ሆነን አይደለም የምንወደውን ነገር የምናገኘው ወይም ደግሞ የምንወደውን ነገር የምንሰራው። አንዳንዴ ቆም ብለን ማሰብ ያለብን ምን አይነት ስሜት ውስጥ ነው ያለነው? የምር ከሰዎች ጋር ውድድር የለብንም ወይ የሰዎችን አናይም? አሁን አንዳንዴ ምን ይመስለናል? አንድ ስራ ስናይ እሱን መስራት፣ ሌላ ቦታ ደግሞ ስናይ እሱን መስራት፣ በዛ ውስጥ ራሳችንን የምናቅ ራሳችንን የምናገኝ ሊመስለን ይችላል። እውነት ነው፣ አንዱ መንገድ መሞከር ነው። ከዛ በኋላ ግን ነገሮችን ካየን በኋላ ቆም ብለን የምናስብበት፣ ስሜታችን ጥሩ ሆኖ ነገሮችን የምናመዛዝንበት ጊዜ ያስፈልገናል። ስለዚህ የመጀመሪያው ስሜታችንን መቆጣጠር መልመድ አለብን። ከውጭ አይደለም ያ ራስ ማወቅ የሚባለው ወይም ደግሞ የሆነ ስራ የምንወደውን ስራ የምናገኘው ከውጪ ሳይሆን መጀመሪያ ውስጣችን ያለው ስሜት የተረጋጋና የምንወደው አይነት ስሜት መሆን አለበት። ይበልጥ ደስተኛ በሆንን ቁጥር ደስታችን ላይ የምንፈልገው ነገር እየተጨመረልን እየተጨመረልን ይመጣልና የመጀመሪያው ነገር ደስተኛ መሆን ነው። ወይም ባለ ነገር ወይ እጃችን ላይ ባለው ነገር ደስተኛ መሆን መልመድ ነው። ያንን ነገር ስናገኝ የምንወደውን ነገር እየሰራን ነው የሚሆነው፣ ወይም የምንሰራውን ነገር ስንወድ የምንወደውን ነገር እያገኘን እንመጣለን ማለት ነው። እና አንዳንዴ በህይወታችን ውስጥ ያለን ቆራጥነት ነው ራስ ማግኘት የሚባለው ነገር። ብዙ ሰው ምን ያገናኘዋል? የሚወደው ነገር አንጻር ያስባል፣ ወይም ደግሞ የሚወደውን ነገር ከመስራት አንጻር። ራሳችሁን አስተውላችሁ ከሆነ ይሄ passion የሚባለው ነገር ወይ የምንወደው ነገር በተለያየ ጊዜ ሊቀያየር ይችላል። ልጅ እያለ አንድ ሰው ኳስ መጫወት ያስደስተዋል ወይ በጣም ያዝናናዋል። ከፍ ሲል ሙዚቃ ሊያዝናናው ይችላል። ከፍ ሲል ሌላ ስራ ደግሞ ያይና በዛ መንገድ ደግሞ መስራት ይፈልጋል። ከፍ ሲል ስዕል መስራት ይፈልጋል። ከፍ ሲል ሌላ ነገር ደግሞ ሊያስብ ይችላል። አንዳንዴ ይሄ በውሏችን ምክንያት ወይ ባለፍንበት መንገድ ምክንያት ባየናቸው ነገሮች ምክንያት የኛ ሀሳቦች ይለዋወጣሉ፣ የምንፈልጋቸው ነገሮች ይቀያየራሉ። አንዳንዴ የምንወደውን ነገር ነው መስራት ያለብን ስንል በየጊዜው ይቀያየራሉ እነዚህ ስሜቶችና የምንወደውን ነገር መስራት ማለት ህይወታችንን ያቀልልናል ወይ ነገሮች ቀላል ናቸው ማለት ሳይሆን የምንወደውንም ነገር ስንሰራ ያ ስሜት ጊዜያዊ ሊሆን ይችላል። ወደ ስራ ስናመጣው ወይም ወደ ህይወት ስናመጣው ፈተናዎች ሲመጡ የምንወደውን ነገር ወደ መጥላትም ሊያደርሰን ይችላል። ስለዚህ የመጀመሪያው ነገር የሆነ ነገር ስናገኝ ወይ የሆነ የምንወደውን ስራ ስናገኝ ስንሰራ ብለን የምናስብ ከሆነ ያ የምንወደውም ነገር የተቀያየረ ይሆናል። ስለዚህ በማንኛውም ሁኔታ ውስጥ ደስተኛ መሆን መልመድ። አውቃለሁ ይሄ ነገር እንዲህ ሲባል እንዴት አይከብድም እንዴ? አይ እነሱ እኮ የሚወዱትን ነገር ስለሚሰሩ ነው ልትሉ ትችላላችሁ። ግን የመጀመሪያው ወሳኙ ነገር ደስተኛ መሆን፣ ባለን ነገር ደስተኛ መሆን፣ ያለንን ነገር አይተን አመስጋኝ መሆን ነው። ለዛም እኮ ነው አንዳንድ ሰዎችን አስተውላችሁ ከሆነ ትላልቅ ቦታ ላይ ታገኟቸውና ወይም ትላልቅ ስራ የሚሰሩ ምሳሌ የሚሆኑ ሰዎችን ታዩና መሀል ላይ በ depression ተጠቁ፣ እንደዚህ አይነት ነገር አጋጠማቸው፣ መጥፎ ነገር ውስጥ ገቡ፣ እንደዚህ ሆኑ ይባላል። ታዲያ እነሱ ሰዎች የሚወዱትን ነገር ስለማይሰሩ ነው? አዎ መጀመሪያማ የሚወዱትን ነገር ነው የሚሰሩት፣ ግን ስሜታቸውን መቆጣጠር ስለማይችሉ ነው። ያ ምንድነው? ከውስጣችን ነው ደስታ የሚመጣው። የምንወደውን ነገር ስንሰራ ደስተኛ እንሆናለን አይደለም። ደስታ ከውጪ ባለ ነገር የሚገኝ ከሆነ ደስታችን ይለዋወጣል። የውጪው ነገር እኛን የሚቆጣጠረን ከሆነ ደስታችን ይቀያየራል፣ ህይወታችን ይቀያየራል። ሁሌም ነገሮች ይቀያየራሉ። በተቀያየሩ ሁኔታ ውስጥ ሆነን እኛ ሁሌም ደስተኛ መሆን አንችልም፣ ከውጪ ከሆነ ደስታችን የሚመጣው። ስለዚህ ደስታችን መምጣት ያለበት ከራሳችን ምን አለን ከሚለው እንነሳ። ጥሩ አመስጋኝ መሆን፣ ያለንን ነገር የምናይ ከሆንን ከዛ ሰዎች ላይ የምንፈጥረውን ተጽዕኖ ይበልጥ እያሰፋን በመጣን ቁጥር፣ ይበልጥ እያደግን በመጣን ቁጥር ለሰዎች መስጠታችን የሚያስደስተን ከሆነ ያ ይበልጥ ደስታ እየዘራን ህይወት እየዘራን እንመጣለን ራሳችን ላይ። ስለዚህ ራስን ማወቅ ሲነሳ ከደስታ ይጀምራል። መጀመሪያ ደስተኛ መሆን ያስፈልጋል።
ዳኒ የሚገርም ሀሳብ አንስቶልናል። ዘግይታችሁ ለተቀላቀላችሁን እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው። በአዋሽ ኤፍኤም 90.7 ላይ ፕሮግራሙን እየመራንላችሁ አብረናችሁ እየቆየን ያለነው እኔ professional life coach ስነወርቅ ታዬና professional life coach ዳንኤል ወዳጆ ነን። እኛን ማማከር እኛን መጠየቅ ማንኛውም ሀሳብ ካላችሁ፣ እኔ እኮ ራሴን ለማወቅ የምችለውን ሞክሬያለሁ፣ ይሄ ይሄ ግን አልቻልኩም፣ እንዲህ እንዲህ ብታወሩልን፣ በዚህ ርዕስ ደግሞ ቢነሳ ይህን ርዕስ ረስታችሁታል የምትሉት ሌሎችም የህይወት ጉዳዮች ካሉ እኛን ማማከር የምትፈልጉ ከሆነ አሁን በምነግራችሁ ስልክ ቁጥር መደወል ብቻ ነው ከእናንተ የሚጠበቀው። በ0115 54 33 16፣ በ0115 54 33 19 ላይ እንዲሁም በአጭር የጽሁፍ መልእክት አሁን በምነግራችሁ text ልታደርጉልን ወይም የድምጽ መልእክት ልትልኩ ትችላላችሁ በ6804። አንድ አድማጭ አለን። Hello አድማጫችን።
አቤት ጤና ይስጥልን።
ሰላም ጤና ይስጥልኝ አድማጫችን፣ እንዴት ነህ? ማን እንበል? ከየት ነው?
ኃይሉ በቀለ እዚሁ አዲስ አበባ።
ኃይሉ ከአዲስ አበባ። እሺ።
እኔ እናንተ የምትሉት ነገር በጣም ቆንጆ ሆኖ ሳለ
አዎ፣
አንድ ሀገር ደግሞ ወሳኝ ነች፣ ሀገርና መሪ።
እሺ።
ምክንያቱም መመሪያ ያስፈልገዋል።
Okay።
ህግ ያስፈልጋል። ጥሩ ህግ፣ ጥሩ መመሪያ፣ ጥሩ አስተዳደር ካለ ሞራል ይሰጣል።
አዎ አዎ።
ያ ከሌለ እንግዲህ ያው እንደምታየው እንደ መኪና ማለት ነው። መኪና መንገዱን ይዞ ካልሄደ ይጋጫል።
እውነት ነው።
ህግም ከሌለ ሁሉ ነገር እየተምታታ ነው የሚሄደው።
እውነት ነው።
የኛ ሀገር ችግር ይሄ ይመስለኛል።
Okay።
ይሄ ካልተሟላ ብንናገረው ምን ብንለው እውነቱንም ብናውቀው ይከሽፋል፣ ይጨነግፋል።
አዎ ስለዚህ አሁን አንተ እያልክ ያለኸው እኔ ራሴን ለማወቅ አገሬ መቀየር አለባት ነው የምትለኝ?
አዎ አዎ፣ መመሪያው የሚረዳ የሚስማማ ለእድገት የሚመች መሆን አለበት። ለምሳሌ እኔ ብዙ ጊዜ ስከታተል አንዳንድ የፈጠራ ሰዎች አሉ እኛ ሀገር።
ያው
በጣም ደስ ብሎኝ እንዲህ አይነትም ሰው አለ ወይ ብዬ ሞራሌ ተነስቶ እንደው ለማየት እንኳን እጓጓለሁ እንደዛ አይነት ሰዎችን። ግን ወዲያው ይጠፋሉ፣ የት እንደሚገቡም አይታወቅም።
ለምን የሚጠፉ ይመስልሃል?
የሚጠፉት እንግዲህ ሁኔታው አይፈቅድላቸውም። አንድ ስንዝር መሬት ለማግኘት ካልቻልክ የፈለገ እውቀት ቢኖርህ ገንዘብ ከሌለ የፈለገ እውቀት ቢኖርህ የፈለገ
የተሳካላቸው የሉም? Talent ኖሯቸው ጠንክረው ሰርተው ደግሞ የተሳካላቸው የሉም?
ያኛው ከመቶ አንድ ነው።
አይ ቆይ የሉም ወይ ነው አሁን? No no no፣ አይ መጀመሪያ አዎ፣ ይቅርታ ላስቸግርህ አድማጬ፣ ይቅርታ እየተደማመጥን እናድርገው። አዎ ወይም አይ ብለህ መልስልኝ። የተሳካላቸው አሉ የሉም?
አሉ
አሉ። ጠንክረው ሰርተው በ talent ኣቸው የተለወጡ ሰዎች አሉ።
አዎ፣ በ talent ብቻ አይደለም ግን
እኮ ጠንክረው በመስራታቸው።
ጠንክረው በመስራት የተሳካላቸው አሉ።
አሉ አይደል?
አዎ።
ስለዚህ እነሱ ሰዎች ካሉ ሌሎችም ሰዎች ቢጥሩ፣ ጠንክረው ቢሰሩ እስከ መጨረሻው ህይወታቸውን ሊቀይሩ ይችላሉ ማለት ነው። እነዚህ ሰዎች ምስክር ናቸው። ገብቷል? ገብቷል። አሁን ለምሳሌ ይኸውልህ ልንገርህ፣ አሁን ለምሳሌ አንተ ጨለማ ክፍል ብትሆን ለምሳሌ ብርሃን የለም ብለህ ልታወራ ትችላለህ። ግን ሌላ ቦታ ብርሃን ካለ ችግሩ ያንተ ነው እንጂ ብርሃኑን ያለማየት ችግር ነው እንጂ ብርሃን ሳይኖር ቀርቶ አይደለም ማለት ነው። ገብቶሃል? ጨለማውን መራገም በጣም ቀላል ነው። አሁን አንተ ስትል ለምሳሌ እንደውም ስቴቨን ኪንግ የተባለ ደራሲ talent እንደ ገበታ ጨው ርካሽ ነው፣ የሰውን ልጅ ህይወቱን የሚቀይረው እስከ መጨረሻው ጠንካራ ሰራተኛ ከሆነ ብቻ ነው ይላል። አየህ፣ እነዛ ሰዎች አንተ ያየሃቸው ያደነካቸው ሰዎች talent ሊኖራቸው ይችላል፣ ተፈጥሮ የሰጣቸው ጸጋ ሊኖር ይችላል። ግን እነሱ የጨመሩበት ጥንካሬ፣ ልፋት ከሌለ ህይወታቸውን አይቀይሩም። ስለዚህ የሆነ ቀን ዞር ስትል እነዚህ ሰዎች ደብዝዘዋል፣ ጠፍተዋል። ገባ? Talent ኡን ግን ከጠንክሮ መስራት ጋር ያገናኙት ሰዎች ከፍ ብለዋል። ታደንቃቸዋለህ። አየህ፣ አገርህ አይደለችም ማለት ነው ህይወትህን የምትቀይረው፣ ራስህ ነህ ማለት ነው። ምክንያቱም ሌሎች ሰዎች እንደዚሁ ደሃ ሀገር ላይ ኖረው ኢትዮጵያ ላይ ወይ ሌሎች ሀገሮች ላይ ኖረው ህይወታቸውን ቀይረዋል። አየህ፣ ምስክር ናቸው።
ይቅርታ፣ hello።
አቤት አቤት።
አሁን ስራ እየሰራህ ነው አንተ?
እኔ አዎ።
አሁን የምታገኘውን ገቢ ድሮ ታስበው ነበር?
አላስበውም።
ሌላውም እኮ ልክ እንደዛ ነው። ሌላ የምትፈልገው ትልቅ ነገርም አሁን አልታየህም ማለት የለም ማለት አይደለም። ሳንቲም ይዘክ አንተ የሚታይክ በአንበሳው በኩል በጎፈሩ በኩል ከሆነ ሚዛኑ የለም ማለት አይደለም። አንተ አላየኸውም ነው። እና ምናልባት ሳታየው ቀርተህ ቢሆንስ?
አስተያየቴ አልፎ አልፎ እንደዚህ የሚወጡ ሰዎች የሉም አይደለም። አብዛኛዎቹ የሚወጡት እና የሚሳካላቸው ሰዎች ከኋላ እርሾ ያላቸው ናቸው።
ምን አይነት እርሾ?
ለምሳሌ ሁሉን ነገር ሊያሟላ የሚችል ወገን፣ ዘመድ የሚረዳ።
ዘመድ ሳይኖራቸው የተሳካላቸው የሉም እያልከኝ ነው? ሁሉም በዘመድ ነው የተሳካለት?
እንደዛ አይነት ነገር።
ቆይ አሁን
የሀብታም ልጅ ሀብታም፣ የነጋዴ ልጅ ነጋዴ እየሆነ እኮ ነው። የገበሬ ልጅ ገበሬ ምክንያቱም አማራጭ እያለው ወደ ፈጠራ መሄድ እየቻለ በምንድን ነው ተሳክቶለት ፈጠራውን አሳክቶ ሀገርም አስጠርቶ ለራሱ እንትን የሚሆንበት ምክንያት ምን ቤት አድርጎ ነው?
እሱ ሌላ ጉዳይ ነው።
ብር ከሌለ ያው የምታውቀው ነው እንግዲህ።
አዎ፣ by the way ኃይሉ፣ by the way ኃይሉ በጣም የሚገርም ሀሳብ ነው የምታነሳው።
እንደኔ
በነገራችን ላይ ኃይሉ በጣም የሚገርም ሀሳብ ነው የምታነሳው። አሁን የሚያደምጥ ሰው በሙሉ ያንተን ሀሳብ የሚጋራ በጣም ብዙ ሰው ስላለ ነው እንደዚህ እድል ሰጥቼ እያወራን ያለ ነው። እና በጣም የሚገርም ሀሳብ ነው፣ የብዙ ሰው አስተሳሰብ ነው አሁን አንተ የምታነሳው ነገር። ግን እስኪ ልጠይቅ፣ ልክ ነህ፣ በዘመድ እንዲህ በትክክል ባልሆነ መንገድ የተሳካላቸው ሰዎች አሉ። እኔም እኮ አልክድህም። ግን ደግሞ በትክክለኛው መንገድ ሄደው ለፍተው ጥረው ህይወታቸውን የቀየሩ አሉ የሉም? ጥቂትም ይሁኑ በቃ አሉ የሉም? መጀመሪያ እሱን መልስልኝ። አሉ የሉም?
አይነት ሰዎች አይደሉም። በንግድ በምን በእንደዛ ነው።
አዎ እኮ
ስራዎቹ ግን ያው መጨረሻ ምንም ወይ መንቀሳቀሻ ያጣሉ ወይም ማስታወቂያ ያጣሉ ይጠፋሉ።
እኮ ግን አሉ የሉም? አሁን እኮ አሉ የሉም ነው መጀመሪያ ጥያቄው። አሉ ነው መልስህ፣ እርግጠኛ ነኝ። ካሉ እነዚህ ሰዎች እንግዲህ አስበው፣ እነሱም እኮ መንግስት ይበድላቸዋል። አንተ እንደምትለው ነገሮች አልተመቻቹላቸውም፣ ግን እነሱም ህይወታቸውን ቀይረዋል። በቢዝነስም ይሁን እንዳልከው፣ በፈጠራም በሌላም ጉዳይ ይሁን ህይወታቸውን ግን ቀይረዋል። የሆነ level አድርሰዋል። እነሱ ከቻሉ አንተም ጋር ያ ችሎታ አለ ማለት ነው። ገብቷል? ሀገሪቷ ያለችበት ሁኔታ ያንተን ሁኔታ አይገድበውም። ገብቷል? ቅድም እንዳልኩ ነው። አንተ ጨለማ ውስጥ ከሆንክ ብርሃኑን እስክታበራው ነው እንጂ ብርሃን የለም ማለት አይደለም። ስለዚህ ምን ልልህ ነው፣ ኃይሉም ህይወቱን መቀየር የሚፈልግ ከሆነ ከሌሎች መጠበቅ የለበትም። መንግስት እስኪቀየር ከጠበቅ፣ እኔ ልንገርህ አንድ ነገር፣ ኑሮ እስኪቀንስ እጠብቃለሁ ካልክ ባለፈው 50 ዓመት ሙሉ ኑሮ እየተወደደ እንጂ እየረከሰ አልመጣም። ይኸውልህ አንተ ኑሮን የማሸነፍ አቅምህን ነው ማሳደግ ያለብህ። ህይወትን የመቀየር advantage ነው መጨመር ያለብህ። ገባ? ደሞዝህን ገቢን ማሳደግ ነው እንጂ እንዲህ ኑሮ ለምን ይወደዳል የምትል ከሆነ ኑሮ መወደዱ አይቀርም። ነገሮች እጥፍ እየጨመሩ ነው የሚሄዱት። አንተ ግን መጠየቅ ያለብህ መንግስት ይቀየር ኑሮ ይርከስ አይደለም። አይረክስም። እሱን አትጠብቀው። አንተ ግን ተቀየር። አንተ ስትቀየር እንዴ አንተ ኑሮ ከብዶ ሊሆን ይችላል። ሌሎች ጥሩ ገቢ ያላቸው ኑሮ ከብዷቸዋል? አልከበዳቸውም። ለምን? የሚያተኩሩት መንግስት ላይ ሁኔታዎች ላይ አይደለም። የራሴን ኪስ እንዴት ልሙላ፣ ራሴን እንዴት ልወቅ፣ ህይወቴን እንዴት ልቀይር ነው የሚሉት። አሁን አክሊሉ አሁን ኃይሉ በዚህ ሰዓት ሊያሳስበው የሚገባው የአገር ጉዳይ አይደለም። ምክንያቱም አገሩ ጉዳይ ላይ መቀየር የሚችለው መጀመሪያ ራሱን ከቀየረ ብቻ ነው።
ዝናቡን እኮ አታቆመውም በነገራችን ላይ ኃይሉ። አንተ ግን ልታደርግ የምትችለው ዣንጥላ ይዘህ ትወጣለህ፣ ልብስ ትደርባለህ። ለምን ይዘንባል ብለህ ማጉረምረም አትችልም። ለምን? መዝነቡ አይቀርም፣ ተፈጥሮ ነው። መንግስትንም አንተ አትቀይረውም። ሁኔታዎችን፣ ቢሮክራሲውን እንዳልከው ይሄ የማይመቸውን ሙስናውን፣ ዘመድ አዝማዱ የሚሰራውን ሁሉ አትቀይረውም። አንተ የምትቀይረው ኃይሉን ብቻ ነው። እጅ ላይ ያለው አንተ ነህ። ገብቶሃል? አሁን ለሰዎችም የምናስተላልፈው መልእክት ይሄ ነው። እኛ ገብቶሃል? እና አግኝተኸኛል ብዬ አስባለሁ አይደል? ሐሳቤን share አድርገኸኛል።
አዎ ተካፍያለሁኝ። ግን እኔ የምለው ምንድነው አንተ የምትለኝ በማደግ በኩል ነው። በማደግ በኩል ማንም ብቻውን ተጣጥሮ ራሱን ማሸነፍ ይችላል።
በጣም አሪፍ።
በፈጠራ የሚጠቅም ነገር ለማድረግ እስካሁን ድረስ እኔ አክሊሉ ለማን እንግዲህ ያው የብላርዚያን መድኃኒት ያገኘውን አውቃለሁ።
በቃ የኛም ፕሮግራም እሱ ነው ዓላማው።
ሌሎቹ ግን የት እንደሚገቡ አይታወቁም። ምክንያቱም material እና አንዳንድ መመቻቸት ያለበት ነገር አለ።